የዛሬውን እቃ እስከ መጨረሻ ድረስ ካላያችሁ በጣም ነው የሚቆጫችሁ፣ እመኑኝ። ዛሬ በጣም ጽድት ጽድት ያሉ እቃዎችን አምጥቻለሁኝ። በሚገርም ሁኔታ ሙሉ አሱዚ ነው የሆነው። የአንድ እህቴ ነው ማለት ነው ማሳያችሁ። የአንድ ሰው እቃ ይሄ ሁሉ ይሆናል ወይ ማለት ልትሉ ትችላላችሁና ማሻአላህ ተባረከላህ እላችኋለሁኝ። እንግዲህ ምንም በቃ ባላዘዝኩት የማያስብል በጣም አስፈላጊ የሆኑ መጅሊሶች፣ አልጋ፣ ፍራሾች ሁሉ በቃ ግዴታ ያስፈልጋሉ የሚባል እቃዎችን
ዛሬ ለየት ባለ ሁኔታ ነው እየተቀረጻችሁ ያላችሁት ሰዎች። ለበስ ለበስ አድርጉት እስኪ ፏፏፏፏ አድርጉት። ይሄ comfort ይባላል። Comfort comfort። ከለሯ ግን ቁልጭ ያለኝ ናታ። እኔ ጋ ቀረ እኮ color አመራረጥ። ሲን comfort ዘርጋ አድርገው። ማነህ አንተ ኡስማን ማሚ? አዎ፣ ለዚህ ለክረምት እንግዲህ ይሆናል አይሆንም፣ ይሆናል አይሆንም። ወጣቶች እንዴ እሷ ከሌለች ማን ያለ እሷ ልበስ አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናቸው? አባይ በኔ ጋር በጣም ሰላም ነኝ አልሐምዱሊላህ። እንዲሁም የሀዊና የአስሚ ቤተሰቦች ያው በ vlog ኤ ተመልሻለሁኝ። እሺ ያንኛ ቻናላችንን subscribe እያደረጋችሁ ተከታተሉኝ። አልጠፋውም ማለት ነው። ኢንሻአላህ ከዚህ በኋላ ብቅ ብቅ እላለሁኝ። እቃም ቶሎ ቶሎ እየወጣልኝ ነው አልሐምዱሊላህ። ኢንሻአላህ እንግዲህ የሁላችሁም እቃ የምትወስዱ ነው የሚሆነው። ይህ ዛሬ ደግሞ ለየት ያለ ፍሪጅ ነው ይዤላችሁ የመጣሁት፣ ኦርቢት ነው ማለት ነው። ኦርቢት እንግዲህ በአሁኑ ሰዓት ከነ ኤልጂ እና ከነሱ ምርት ቀጥሎ በጣም brand የሚባል እና ቆንጆ እቃ ነው። ትንሽ ነው ያው ሌላዎቹ ጋር ልዩነት ያለው ዋጋው ማለት ነው። Color ኡም በጣም ያምራል። እሱ ለራሱ በቃ ጽድት ያለ እንደሆነ ነው። በቃ በጣም ነው የሚያምረው። ብቻ ኦርቢት ብር ካላችሁ እንግዲህ የምትችሉ ልጆች ይህንን መውሰድ ትችላላችሁ። በተረፈው ዛሬ እህቴ እንግዲህ ሙሉ የቤት እቃ ነው ያላት። በነገራችን ላይ በጣም ደስ የሚል ፍራሽ፣ አልጋዎች። እነዚህ አልጋ የምትመለከቱት ሜትር ከ50 ከሁለት ኮመዲኖ ጋ ነው እና ደግሞ ከረን አመራረጧ በጣም ነው የተመቸኝ። በተለይ በአካል ስታዩት በጣም ነው የሚያምረው። አልጋውም ቀለል ያለ ነው። ለአንዱ አልጋ እንግዲህ comfort፣ የአንዱ አልጋ የልጇ ነው፣ አንዱ የራሷ ነው። Comfort አድርጊልኝ ብላኛለች። በራስሽ ምርጫ comfort እንግዲህ እንደዚህ ለዚህ ለብርድ ፏድምቅ የሚልበትን እንደዚህ ለስለስ ያለ ቆንጆ የሚባል ለሜትር ከ50 የሚሆን ብዬ ገዝቼላታለሁኝ እላችኋለሁኝ። ሀባይብ እንደምትመለከቱት ነው። Color ኡም ሁሉም አንሶላ አለው። በስነ ስርዓት አላነጠፉትም ልጆቹ። ሁለት የትራስ ልብስ አለው። ተረፈው ኮስሞዋም ያት ቅልብጭ ያለች በቃ ጽድት አድርገን ነው እንደዚህ እቃዎችን የምንሰራላችሁ። ብዙዎቻችሁ የወሰዳችሁ ልጆች ታውቃላችሁ። እና ውዶቼ ይሄንን እቃ እንግዲህ ሸክፌ ወደ ሀርቡ ከተማ ሄዳለሁኝ። ከሄድኩ በኋላ ቤቷ ደግሞ እንዴት ነው የሚለውን ነገር ማሳያችሁ ነው የሚሆነው። መጅሊስም አለኝ። ልክ ከስር ሲጭኑ ደግሞ በጎን መጅሊሱን እፈርሻለሁኝ። ምናልባት መጅሊሱ ላይ እንግዲህ ፀሐይ ሊገባብኝ ከቻለ እንትን ከጨለመብኝም ግን እቀርጽላታለሁኝ ማለት ነው። ይሄ አራት ተከፋች ያለ comfort ነው ማለት ነው። ቁም ሳጥኑ አራት ተከፋች ያለ comfort ነው። ቅቡ ወርቃማ ጣል ጣል የተደረገበት ነጭ color ነው ማለት ነው። እዚህ ጋር ደግሞ ስንመጣ በጣም የወደድኩት ከእቃዎቹ አስበልጬ kitchen ኑ እንዲህ ጽድት ያለ በ HDF የተሰራ ነው። በነገራችን ላይ ከ MDF HDF ይበልጣል። የ HDF እንግዲህ የፋብሪካው ቅብ ነው። በጣም ልስላሴ ያለው ውሃ ለራሱ ቢፈስበት ለደቂቃ ላዩ ላይ መቆምም አይችልም ማለት ነው። ያፈሳል። ልስላሴው ደስ ይላል። ምንም አይፈገፈግም። Finishing ቀለምም ምንም ምንም አይቀባም። Color አለው። Color በነጭና በጥቁር አለው። በብዙ አይነት የ color አማራጭ አለው። ይሄ ደግሞ እንግዲህ እንደዚህ እንደምትመለከቱት ቆሻሻም ለመቻልም ሆነ ለሁሉ ነገር color ኡ በጣም እኔ ወድጄዋለሁ ማለት ነው። ደስ የሚል color ነው። ከዚህ በፊት ቁም ሳጥንም ምንም ሰርቼበታለሁኝ። አሁን ጋር ደግሞ ሶስተኛ ጊዜ kitchen ስሰራበት በጣም ቆንጆ ነው። በነገራችን ላይ HDF ሆኖ ለራሱ ደግሞ አንደኛና ሁለተኛ አለው። የሚገርማችሁ የሚላጥና ማይላጥ አይነት ነገር አለውና በጣም ሊገረመኝ እንዲህ ስታዩት አንድ አይነት ነው እና በሁለተኛው HDF ነው በአንደኛው እያለኝ ሲያስመርጠኝ እስማኤል እንዴ እሱም አንደኛና ሁለተኛ አለው እንዴ ብያለሁኝ እና ይህንንም ስታዙ እየጠየቃችሁ ዘዙ እላችኋለሁኝ حبايب። እዚህ ጋር ደግሞ TV stand አለ። ይሄ TV stand በጣም የምወደው TV stand ነው። ቀለል ያለ የምታውቁት ልጆች ታውቃላችሁ ማለት ነው። እና ገና ዋንጫ አልተደረገለትም። እግር ዋንጫ እንግዲህ እዛው ቤቷ ነው የሚታሰረው። ዋንጫው ሲታሰር ነው ከፍ ብሎ የሚታየው ማለት ነው። እና ቲቪ ደግሞ ዛሬ እንትኑን ቀይሬ ያለውኝ። በነገራችን ላይ ኦርቢት ነበረ የልጅቷ ፍላጎት። ኦርቢት በጣም ቆንጆ እቃ ነው። በእርግጥ ግን እንትኑ ከ2 አመት እና ከ1 አመት በኋላ ይሄ ሻሻው ቢሰበር ወይንም screen ኑ ገና አገር ውስጥ አልገባለትም እቃው ምናምን ሲሉኝ ፈራሁና በዚሁ አረኩላት ማለት ነው። እሷ ታውቃለች እንግዲህ ይቀየርልኝ ካለች እቀይርላታለሁኝ እዚሁ ሀርቡ ቅርባችን ስለሆነ ማለት ነው። እና በተረፈው እንደዚህ እንግዲህ እቃዎቿን ሽክፍ አድርጌያለሁኝ። ይሄን አንስቼ ደግሞ በጣም የሚያምረው መጅሊሷን ፏ ድምቅ ፍርሽ አድርጌ ያሳያችኋለሁኝ። መጋረጃ አላት በጣም የሚገርም የሚገርም ማለት ነው። ዛሬ ምን አሰብኩ መሰላችሁ? እንዲህ እቃዋ ሲጫን ሳይ ማለት ነው፣ አሁን እነዚህን እቃ የፈለገ ብር ኢትዮጵያ ይዛት ብትመጣ ሁሉንም እነዚህ በጣም አስፈላጊና ወሳኝ ምንም ኮተታ ኮተት የሌለው፣ እኔ ሳህን ብርጭቆ ምናምን ብዙ ጊዜ አልመክርም። ለምን መሰላችሁ? እንትን ነው፣ ብዙ ጊዜ ሳህን ብርጭቆ ምናምን ምናምን ነገር አልመክርም እኔ እንደራሴ ማለት ነው። ተሰባሪም ነገር ነው። እንደገና አንድ ሁለት እያሉ ማሟላት የሚችሉት ነገር ነው። እንደዚህ አይነት እቃ ግን በጣም ነው የሚከብደው። እኔ ብዙ ጓደኞቼ እዚሁ ሀገራችን ላይ እንገዛለን ራሳችን መርጠን አይተን ብለው መጥተው በጣም ብዙ የተምታታባቸው በቃ ብዙ ነገር ሳይሆንላቸው ይቀራል። እዚህ ይዛችሁ ስትመጡ ወላሂ አውጥቶ መግዛቱ በጣም ነው የሚከብደው። Kitchen ኑን ብትገዙ ቁም ሳጥን አትገዙም፣ ቁም ሳጥኑን ብትገዙ kitchen ኑን አትገዙም። የፈለገ አይነት ብር ቢኖራችሁ ወይ በአመት አንዱን በአመት አንዱን እያላችሁ ማለት ነው። እንደዛ ካልሆነ ከራሴ ጀምሬ እያየው ስለሆነ ጭራሽ የማይታሰብ ነው ማለት ነው። እንደዚህ ግን ለአንዳንድ ልጆች አሁን አዛችሁ ኦንላይን የማይሳካ አለ። ያ ያናዳል። ደግሞ እንደዚህ ሲሳካላችሁ ሁሉ እንዳሰባችሁ ሲሟላላችሁ ደስ ይላል ማለት ነው። እኔ ለራሱ የሁሉም ልጆች እቃ እንዲህ ተሟልቶ ቢሄድልኝ በጣም ነው ደስ የሚለኝ። ግን ገበያ ላይ ስትሆኑ ብዙ ሰዎች ጋር ያንዳንዱ ይሳካላችኋል፣ ያንዳንዱ አይሳካም። ብቻ እዚህ ጋር እንደምትመለከቱት ከስር ገበሩን ቅድም አሳየውኝ። በጣም የወደድኩት መጋረጃ አዲስ ነው የመጣው። Silver color ነው። በጣም ነው የሚያምረው። ተመልከቱት። በጣም በቃ እንደዚህ ወዛማ ነገር ነው። በቃ ሳነሳው ለራሱ ደስ ሲል ከስር የቅድሙን ገበሩን አይታችሁታል። ለ dorm በር የተሰራ ነው፣ ሰፊ ነው። እንደዚህ ደግሞ ከላይ በሁለት ተከፋች ተደርጎ እየተሰራላት ነው ማለት ነው። ይሄ ሲሰቀል እንዴት አባቱ እንደሚያምር እዛ በሯ ላይ ማለት ነው። ቤቷን ቆንጆ አድርገው ነው ያበጃጁላት። እንዲህ አይነት ቤተሰብ ሲኖራችሁ በነገራችን ላይ ደስ ይላል። አንዳንድ ቦታ ይሄ ሁሉ እቃ ጭኜ ይሄድና በቃ ቤቷ ገና ብዙ ነገር እንደሚቀረው ሳይ በጣም ማዝናለሁኝ። እንደዚህ ደግሞ ቤቱ ጥንቅቅቅ ብሎ በቃ በተለይ ልጃችሁ እንደዚህ ቁሞበት ወይ ወንድማችሁ በቃ የሆነ ባልም አለ በደንብ አበጃጅቶ፣ እኔ ብዙ ቤት አስገብቻለሁ ሀርቡ ላይ ማሻላ፣ የእሷም ማሻላ ነው እላችኋለሁኝ። ይሄ መጋረጃ አያችሁት? ወደዳችሁት? Match አድርጊልኝ በራስሽ ምርጫ ብላኝ እንግዲህ silver color ነው መጅልሷ በጣም ያምራል። ቆሻሻም የመቻል ባህሪ ያለው በቤቷ ልክ ነው። ልጇ ነው ልክ ለክቶ የሰጠኝና በቤቷ ልክ ነው የሰራውላት። ቤቷ ላይ አስገብቼ ደግሞ እንዴት ልኬት መጅሊስን በቤታችሁ ልክ ስታሰሩት እንዴት እንደሚያምር ይሄ መጅሊስ ቤቷ አስገብቼ አሳያችኋለሁ። ይሄ 20 thickness bonded በ bonded ነው። Bonded ኣችን የታወቀ ነው። አንደኛ ጥራት ያለው ነው ማለት ነው። ምርጫ በሷ ነው። እዚህ ጋር ደስ ያለኝ ካለኝ ነገር ጨርቁ ምንም አይነት ቁልፍም ሆነ ምንም የለበትም። ዚፑ ሁሉም ወልቆ የሚታጠብ ነው። ተካያውም ወልቆ የሚታጠብ ነው። መጅሊሱም መደገፊያውም ሁሉም ነገር በቀላሉ ምንም አይነት ቅርጽ ስለሌለው እራሷ አውጥታ አጥባ የምትመልሰው ነገር ነው። ስትመልሰው ተሸበሸበብኝ፣ እዚህ ጋር ቅርጹ በመቀስ ላስገባው፣ እዚህ ጋር ኮላ እንትን ይሄ ማስቲሽ ላፍስስበት ምናምን የሚባል ነገር የለም። እንዲያያችሁት ምንም በቃ ዚፕ ሲባለው ከፈት ከፈት አድርጋ አጥባ ማስገባት ነው። ለእሷም ቀላል ነው እላችኋለሁኝ حبايب። ይሄ እንግዲህ ወደ 11 ሜትር ከ30 ነው የመጣው ቤቷ። በቤቷ ልክ ነው የተሰራላት። እስኪ እንግዲህ ደግሞ ቤቷ ወስደን ፏፈሻ አድርገን ደግሞ በቤቷ ልክ እንዴት እንደሆነ እናያለን ማለት ነው። ለማዘዝ የምትፈልጉ ልጆች ስልኬ አለላችሁ፣ የመጀመሪያ comment ላይ ማስቀምጣለሁ፣ ማዘዝ ትችላላችሁ። አዛችሁ ደግሞ ሰሞኑን የሚወጣላችሁም ልጆች አለ፣ ቪዲዮም የተቀረጸ አለ። ኢንሻአላህ እሱን ደግሞ ምለቅላችሁ ነው የሚሆነው። እናንተ ቪዲዮ like ማድረግ አትርሱ፣ አበረታቱኝ حبايب። እኔም ወደ ስራ ተመልሻለሁኝ። እንደገና ደግሞ ሀዌ እንደስሚንም ቻናል ገባ እያላችሁ ጎብኙልኝ። የቀን የቀን ውሎዬን እየለቀኩበት ስለሆነ ማለት ነው ውዶቼ። እንደምትመለከቱት እንግዲህ መኪናው መጥቷል። ጢቅ ነው ያለው። በነገራችን ላይ የአንድ ሰው እቃ በጭራሽ አይመስልም። ይሄን እንግዲህ ኢትዮጵያ ላይ በሚመጡ ማንኛውም ሀብታም ችሎ በአንዴ ወላሂ አይገዛውም፣ ይከብዳል። ምን እኔ ለራሴ ማድረግ የማልችለውን ነገር ሌላ ሰው ችሎ ያደርገዋል ብዬ አላሰብኩም። አንዳንድ ጊዜ ስደት ላይ ስንሆን እንደዚህ እቃችንን አሟልተን ጤና ይዘን ከገባን በጣም ትልቅ ነገር ነው። ዛሬ እንደዚሁ እቃ ታዘይ ልጅ በጣም ደንበኛ የነበረች እና ጥሩ ልጅ ማለት ነው።
አቤት።
ሆስፒታል ነው የምገኘው ከመጣሁ 5 ወሬ አዲስ አበባ ብላ በቃ ፎቶ ልካልኝ በጣም ነው ያዘንኩት። እንዲህ አይነትም አለና በጤና መግባት ደግሞ ትልቁ ነገር ነው። ሀምዲ ማለት ነው። እና ቤቷ ደርሰናል። በነገራችን ላይ ቤቷን አያችሁ፣ ጥንቅቅ ብሎ የላስቲክ ምንጣፍ ምናምን አንጥፈው ነው የጠበቁን። እንደዚህ ቤቷ ላይ ስንፈርሸው መጥቶ ልክክ ነው ያለው። ተመልከቱት። በአንድ በኩል አልረዘመ አላጠረ። ማሻአላህ ተባረከላ ብያለሁ። ይህ ልጇ ጎበዝ ነው። ይሁት በዚህም መጥቶ ግጥም በዛም በቃ ቁጭ ስታደርጉት ሂዶ ስክት ስክት ነው ያለው ቤቷ ላይ። ግን ካሜራው የኔ ስልክ አልሄድኩም ነበርና እኔ የያዙት ካሜራ እየተበላሸ ነው፣ እንደዚህ ያለ ነው ስልኩ ጥቁር አደረገው ማለት ነው። በስነ ስርዓት አልቀረጹልኝም። ሌላ ደግሞ የመኝታ ቤቱንም ሁሉንም ቀርጹልኝ ብዬ ነበር። አልጋ ምናምን ስለ አይገጠምም ስለተባለ